ቤተሰብ እንዴት ናችሁ? ደህና ናችሁ? ተጠፋፋና የሰሞን ማለት ነው። እንኳን አደረሳችሁ የኔ ውዶች፣ እንኳን አደረሳችሁ አላልኩም ማለት ነው። በዚህ ቻናሌ እንዴት ናችሁ? ደህና ናችሁ? የተናፍቃችኋል። እሺ የኔ ቤተሰብ ማለት ነው፣ ምርጥ ቤተሰቦቼ በዛኛውም በዚህኛውም ቻናል እና ዛሬ እንግዲህ ሀይሚ እና ብሩኬ ማለት ነው እንዴት prank እንዳረጉት አይታችኋል። ያ እብድ የቡታጅራ እብድ የሆነ ልጅ ማለት ነውና እኔ በጣም ነው የሚመቸኝ የሆነ ለመናገር የእውነት ማለት ነው። ትሰማኛለህ? እኔ የእውነት ነው የምላችሁ የመጀመሪያ ያገኘው ቀን ከነፂ ጋርና ከማርክ ጋር ነበረ ቡታጀራ ያገኘሁትና ልክ መጥቶ አጠገቤ ሲቆም ማለት ነው እኔ ራሱ ፈራው ነበረ። እንደውም አሁን ጸጉሩ አጥቁሯል ምናምን፣ የዛ ሰዓት እኔ ሳገኘው ቀልቶ ነበር ጸጉሩ ምናምን ማለት ነው። እና የሆነ የሚያስፈራ ፊት ነው ያለው የእውነት ለመናገር ማለት ነው። እና ነገር ግን ምርጥ ልጅ ነው የእውነት ማለት ነው። እና በጣም የሆነ እኔ በቲክቶክም እንደዚህ ተቆራርጦ ቪዲዮዎች ምናምን ሳይ ቡታጀራ በጣም ብዙ ይረዳል። በጣም ደስ የሚል ልጅ ነው። ግን እኔ ስታገኙት በአካል ማለት ነው የሆነ የሚያስፈራ ልጅ ነው የሚያስመስለው። የሆነ በጣም ዱርዬ፣ በጣም የሚያስፈራ ልጅ፣ የሆነ ማይረባ ልጅ ምናምን ነው የሚመስለው። ነገር ግን የእውነት አሁን እነ ብሩኬ ራሱ ሲናገሩ ምናምን ማለት ነው ደስ የሚል ልጅ ነው። እኔ ራሱ በአካል የዛ ሰዓት ሳየው እንደዛ ስለመሰለኝ normally ሳየው ራሱ የሆነ በጣም የሚያስፈራ ልጅ፣ የሆነ ጠጪ ምናምን ነው የሚመስለው የእውነት ማለት ነው። እና በጣም የሆነ እብድ የሆነ ልጅ ምናምን ነው የሚመስለው፣ ግን በጣም ስነ ስርዓት ያለው ልጅ ነው። ለካ ሰውን ከሽፍን ማለት የሆነ ነገርን ከሽፍኑ አይደለም ማየት አለባችሁ ወይም መገመት ያለባችሁ ገባ ብላችሁ ወይም ደግሞ ምግብም ቢሆን ቀመስ ብላችሁ ነው። እና እሱ ደግሞ የሆነ እኛ በ normally በእይታ መጥፎ ልጅ ቢመስልም ነገር ግን በጣም መልካም ልጅና ጥሩ ልጅ እንደሆነ ነው እንግዲህ እየተነገረ ያለው። እና እንግዲህ ሀይሚና ብሩኬ prank አድርገውታል እና ሀይሚም እንደ ሩታ ነው እየሆነችው ማለት ነው። እና prank በጣም ትችልበታለች፣ ግን ከቻናሉ እየጠፋ ነው ለምን እንደሆነ ባላቅም ማለት ነው። ግን እንደዚህ prank ኦች ምናምን ቢሰራ ደግሞ እያዋጣል ሀይሚ እንዳለችው ማለት ነው። እና አትጥፋ፣ አዝናኝ ቪዲዮ ምናምን ልቀቅበት። እና ደግሞ ቻናሉን ከፈለጋችሁ ደግሞ ሀይሚ share አድርጋለች። እንግዲህ ከዚህ በፊት ከነ አብርሽ ጋም ከነ ማርክ ጋም ሰርተዋል ማለት ነው። ልጁን አበረታቱ። ምርጥ prank ነው የለቀቁት ማለት ነው የሆነ ለመናገር። እና የኔ ቤተሰብ ወዳችኋለሁ፣ በጣም ነው ማከብራችሁ። ተናፍቃችኋል የኔ ውዶች ማለት ነው። ሰላማችሁ ይብዛልኝ።